በአዲስ አበባ ከተማ የተጀመረው የኮሪደር ልማት ስራ የዘመነች ከተማን ከመፍጠሩ በዘለለ ለበርካታ ዓመታት ከልማቷ የበይ ተመልካች ሆነው የቆዩ ዜጎችን ሕይወት ወደ አዲስ ምዕራፍ እንዲሸጋገሩ ምቹ ሁኔታን የፈጠረ ስለመሆኑ በከተማ አስተዳደሩ በኩል ዘመናዊ የቤት ባለቤት መሆን የቻሉት እነ ወይዘሮ ሳባ ደሳለኝና ቤተሰቦቻቸው ምስክር ናቸው። ከቤተሰቧ ጋር በፒያሳ አካባቢ የነበራትን የዛሬም ብቻ የሚል ሕይወት ታሪክ ሆኗል ትላለች።
ተወልጄ ያደግኩት እዛ ነው። 41 ዓመቴ ነው። የምንኖረው የጋራ ሽንት ቤት፣ የጋራ ማድ ቤት ውስጥ ነበረ። ዛሬ ላይ ግን በግል የምንጠቀምበት ኩሽና፣ በግል ከልጆቼ እንደ ልብ ገብተው የሚወጡበት መጸዳጃ ቤት፣ ሻወርም ያሟላ የተሻለ ነገር አግኝቻለሁ። በጣም ላመሰግን እፈልጋለሁ።
ዛሬ ላይ ለወይዘሮ ሳባ ደሳለኝና ቤተሰቦቿ በንፋስ ስልክ ላፍቶ ክፍለ ከተማ በእጣ የደረሳቸው ቤት ጠባብ በመሆኑ ችግሮች ገጥሟቸው የነበረ ቢሆንም፣ የአዲስ አበባ ከተማ አስተዳደር መሰል ቅሬታዎችን ለመፍታት ያቋቋመው የቅሬታ ሰሚ ኮሚቴ በአፋጣኝ ምላሽ እንዲያገኙ ማድረጉንና በዚያም ደስተኛ ስለመሆናቸው ትናገራለች።
በመጀመሪያ ብሎክ 7 የሚባል 34 ካሬ ላይ ነበር የደረሰኝና ለ15 ቀን ያህል እንቅልፍ አልተኛንም። ላይ በላይ ተደራርበን ነበረ እቃችን ውጪ። እንደውም አንዳንድ ባዶ ቦታ ላይ ወንዶቹ ሲመጡ እዛ እያስተኛው ሴቶቹን ይዤ ነበር የምተኛው። ወደ ባምቢስ ሄድኩኝ፣ ቅሬታ አቀረብኩኝ። በጣም በጣም የሚገርም መስተንግዶ ነው የሚሰጡት። በጣም በጣም በትልቅ ክብር ነው መግለጽ የምፈልገው። ትብብራቸው እኔ አላቅም። በመንግስት አካል እንደዚህ አይነት ድጋፍ አይቼ አላቅም። ዛሬ የመጣንበት የደረስንበት ሁሉ በትክክል እንደ እናትና እንደ አባት እንደ ወንድም ሆነው ችግራችንን ፈተውልናል። እግዚአብሔር ክብር ምስጋና ይስጥልን። ክብርት ከንቲባችንም ሳይበተን የፒያሳ ሰው ሳይለያይብኝ ብላ በአካል መታ ጎብኝታን ትልቁን ትንሹን ሳትል ዝቅ ብላ ሰላምታ ሰጥታን አክብራን ማዕድ ማጋራትን አድርጋ ጎብኝታን ሄዳለች። በጣም ነው የምናመሰግነው።
ያለባቸው ማህበራዊ ችግር ተለይቶ በእጣ በደረሳቸው ቤት ላይ ቅሬታ አቅርበው ምላሽ ካገኙ ዜጎች መካከል እነ ወይዘሮ ዙልፋ ሳኒና ማንጠግቦሽ መንጌ ይገኙበታል።
ብሎክ 13 ሶስተኛ ፎቅ ነበር የደረሰኝ። የሳምባና የልብ በሽተኛ ስለሆነ ሶስተኛ ፎቅ አይችልም በሚለው መረጃ መጣሁላቸው። የዶክተሮች መረጃ ከአለርት ሰጡኝ። መረጃ ይዤ መጥቼ ሰጠኋቸው፣ ማመልከቻ ሰጠኋቸው። በሁለተኛ ቀን ነው የቀየሩልኝ። በጣም ነው የሚያመሰግናቸው። አላንከራተቱኝም። ችግሬን ያቀረብኩላቸው ተቀበሉኝ፣ አስተናገዱኝ።
በእጣ ብሎክ 3 አራተኛ ነው የደረሰኝና ቆንጆ ቤት ነው ቤቱ፣ ግን ለእነሱ ስለማይመች ነው። ሐሙስ ሄድኩኝ፣ ሐሙስ ተጻፈልኝ፣ አርብ ነው እንትን ውሳኔ የተሰጠኝ ማለት ነው። እኔ ብርሃንን አይቻለሁ። አይለቅበት አምላክ።
በጋራ መኖሪያ ቤቶቹ አካባቢ መሰረታዊ የሆኑ የመሰረተ ልማት ስራዎችን ማሟላት ሌላው ትኩረት ተሰጥቶት እየተከናወነ የሚገኝ ተግባር እንደሆነ የተናገሩት በአዲስ አበባ ቤቶች ልማት ቢሮ የቤቶች አስተዳደርና ቁጥጥር ዋና ዳይሬክተር አቶ ወንዳየው ደጀኔ ይናገራሉ።
በየደረጃ በክፍለ ከተማም ደረጃ በማዕከል ከንቲባ ጽሕፈት ቤት የቅሬታ ኮሚቴ አለ team፣ እኛም በቢሮ ደረጃ የቅሬታ ኮሚቴ አለ። ይሄ ኮሚቴ ምንድነው? በአንድ በኩል ስራው ያለበትን ደረጃ ቅሬታዎቹ ምንድናቸው ተብሎ በየጊዜው በከንቲባ ጽሕፈት ቤት የቅሬታ ኮሚቴ ግምገማ እየተደረገ፣ በእኛም ደረጃ ግምገማ በየዕለት እና በ group ደረጃ በዋትስአፕ እየተገናኘ ሪፖርት እየተቀባበል እየተፈቱ ያሉት ያልተፈቱ በሂደት ያሉ እየተገመገመ ነው ያለው። ችግሮቹ በጋራ ከኛ ውጭ ያሉ ችግሮችም ካሉ ለሚመለከተው አካል እያቀረብን እንዲፈታ እየተደረገ ነው።
የኮሪደር ልማቱ የነገ ሀገር ተረካቢ ህጻናትን ተስፋ የሰጠ እንደሆነ ከራሳቸው አንደበት ህጻናቱ ይደመጣሉ።
ይሄ በጣም ሰፊ ነው አንደኛ ነገር። ሁለተኛ ነገር ደግሞ በፊት የምንጠቀመው የጋራ ሽንት ቤት ነበረ እና ቦታውም አይመችም ነበር ለመጫወት። እዚህ ግን ሁሉም ነገር ሰፊ ነው፣ ደስ ይላል።
የት ደስ ይላል?
እዚህ።